ሳታለቅሽ አውሪያት አንቺ ስሚ፣ እየጠበቁሽ እኮ ነው። ሳታለቅሽ አውሪያቸው።
እኔ ማለት ኢትዮጵያ የመጣው 8 ወሬ ነው ገና። ግን ቢሮዋ ስለምመታኝና ስለምደበድበኝ ሄድኩ። የ2 ወር ደሞዝ ቀማችኝና ውጭ አውጥቶ
ቆይ ቆይ፣ ጠፍተሽ ነው?
አሁን ጠፍቼ አይደለም፣ ቢሮዋ ነች አውጥታ ትጥለኝ፣ የልኬጅ ነው ትትለኝ፣ ሻርጃ ሄዳለሁ እኔ ቢሮ ቀይራለሁ ትላት። እንግዲህ ሂጂ ብላ ሰጠችኝና ፓስፖርቴን አገርሽ መግባት ትፈልጊያለሽ? ሀገሬ መግባት አልፈልግም፣ ልሰራ ነው የመጣሁት፣ ትሰራለሁ። ኢጃዛ ቤት መጣሁ አገናኝቶ ማለት ኢጃዛ ቤት ትመጣ ሴትዮ የለችም። ከዛ በምታውቀው ወንድ አምጥታ ታስደፈሬ ወዲያ አልደፈረሽም ብላ እንትን አለች።
ማስረጃ አለሽ ለመደፈርሽ?
አዎ፣ በጣቴን የነካኋት ምናምን ሲል እንትን ቪዲዮ አድርጌዋለሁ፣ ድምፅ አድርጌዋለሁ ማለት በሌላ ስልክ።
ታዲያ ለምን ወደ ፖሊስ ጣቢያ አትሄጂም? መደፈር እኮ ወንጀል ነው።
መታወቂያ የለኝማ።
አያስፈልግም መታወቂያ። ትከሻለሽ፣ ከዛ እሱ ይታሰራል፣ አንቺ ወደ ኢትዮጵያ ትላኪያለሽ። ለመክሰስ እኮ መታወቂያ አያስፈልግም። ወደ ሀገርሽ ላለመግባት ነው።
አዎ።
እንዴ ከአንቺ
ብለሽኛል፣ ግን የሆነ ሰዓት ላይ አንጀቴን ብልት ታደረገችኝ፣ እምባዬ መጣ። የሆነ ሰዓት ተናደድኳት። ሁለት ስሜት ነው።
ግን ደግሞ ይኸው ይህንን 8,000 ድርሃም ከሰጠኋት በኋላ እንዳትደውልብኝ ሲል በቃ ወይኔ ክብሬ አልኩኝ።
እንደዛ ሲላ
በቃ ወይኔ ክብሬ አልኩኝ።
ደግሞ በጣም ቆንጆ ወንድ ማግኘት ትችያለሽ ማሬ፣ በእናትሽ። እኔ ወላሂ እንደዚህ ማታልሽ ቆፍጠን በቃ መለሎ ምን የመሰለ መለሎ ቆንጆ ወንድ ማግኘት ትችያለሽ። ወላሂ እውነቴን ነው።
እንኳን እቺን የመሰለች ቆንጆ እኔ ፉንጋዋ ባሌ ትቶኝ ብሄድ ከባሌ የበለጠ ቆንጆ አገኛለሁ። ሴት ልጅ ሁሌም ተፈላጊ ናት። Be sexy, take care of yourself።
መቶ ብሩን ሲሰጠኝ ሀቦ የተሰማኝ ነገር፣ መቶ ብሩን ሲሰጠኝ የተሰማኝ ነገር የተሻለ ሰው በጣም ማግኘት ትችላለች። ማለት ይህን እየናኩት ምናምን አይደለም። የሰው ልጅ ዋና ምግባሩ ነው። ግን ሳየው የተሰማኝ ነገር ምን ሆና ነው ያልኩት። ወላሂ ላዚም ምን ሆና ነው የምትይው ነገር የለም። ገንዘብ ተሰርቶ ይገኛል።
እልህ፣ እልህ፣ ይሄ ፍቅር አይደለም፣ እልህ።
መልክ ደግሞ መልክ
ቀድሞ ተወኝ አሉ እንደዚህ አይነት ሰዎች በህይወት ላይ። ካላመናችሁ የቱርክ ፊልሞችን እዩ። ቀድሞ ስለተዋት እልህ ይዟት እስከ ሞት ድረስ የሚሄዱ ሰዎች አሉ። ይሄ ፍቅር አይደለም። ፍቅር እውር ምናምን አትበሉ፣ እልህ ይባላል። ለምን ትቶኝ ሄደ? ስለዚህ ሴቶች እባካችሁ ንቁ፣ እልህ አትጋቡ። የሄደን ሸኝታችሁ አዲስ ህይወት መጀመር፣ አዲስ ህይወት ራስ ላይ መስራት፣ ራስን መጠበቅ፣ shape ኣችሁን መጠበቅ፣ ሴክሲ መሆን፣ ቆዳችሁን መጠበቅ፣ ፀጉራችሁን፣ ጥፍራችሁን ፏ ፈሽ እምር ማለት። ሴት ልጅ ሁሌም ተፈላጊ ናት እናቴ፣ ሁሌም ራሳችሁን ጠብቁ። Thank you፣ በጣም አመሰግናለሁኝ። ግን በጣም ትልቅ ክብር አለኝ ለሰኢድ፣ አላህ ይስጠው፣ አክብሮን መጥቶ ገንዘቡን ስለሰጠ ከጠበቅነው በላይ ነው የሰጠው። እናመሰግነዋለን። መልካም ሰዎችን ማመስገን ይልመድብን። ለምን እንደና አሊም አይነት ስላሉ ማለት ነው። አምስት የሌላቸው ሁለት የሚያስረግዙ በባዶ ኪስ ስላሉ እንደ ሰኢድ አይነቱን ደግሞ 8,000 ድርሃም ባንዴ ፎጭ አድርጎ የሚሰጠውን ደግሞ እናመሰግናለን።
አይ እኔ እኮ አንዴ ሀቡዬ ላብራራ። ሳየው ስላችሁ ቆንጆ ምናምን እኮ አይደለም ማለት አይደለም፣ ግን ማንም ሰው የተሻለ ሰው ማግኘት ይቻላል። አንድ ሰው ከሄደ stop፣ እሱ ሰውየው ቆንጆ አይደለም እያልኩ አይደለም። ሰውየው ቆንጆ አይደለም ማለት አይደለም። ሰውየው ለራሱ
እኔ ላግባት 8,000 ድርሃም አየካ ማነክ አንተ ሀዛርድ እኔ ላግባት አብረን ጫት እንሸጣለን። ኧረ እባክህ 8,000 ድርሃም አየክ እኔ ላግባት። አቤት እኔ ላግባት የሚለው ብዛቱ እቺን 8,000 ድርሃም ልታጫርሷት ሞኛችሁን ፈልጉ። እዛ እንትን ሪምዬ ከዛሬ ነገ ይሻላል አይደል? ስለዚህ ሁልጊዜም ከዛሬ ነገ ስለሚሻል ነገ የተሻለ ነገር ይመጣል። ዛሬ ባሌ ጥሎኝ ቢሄድ ነገ የተሻለ ነገር ይመጣል። ዋናው እኔ አልካደው፣ እኔ አላስቀይመው፣ እኔ ረግጬው አልሂድ። እሱ አልፈልግም ብሎ ከሄደ ፈጣሪ የተሻለ ነገር ይሰጠኛል። እኔ አልበድል ሰዎችን።
የኔን experience ነግሬሻለሁ ውዴ። በህይወቴ ውስጥ ቅድም አሁን የሆነ ያዘንኩበት ምክንያት ምንድን ነው? ከራሴ experience ተነስቼ ነው። ገባሽ? በጣም የተሻለ የተሻለ ቆንጆ የተሻለ ሀብታም የተሻለ ነገር ማግኘት ትችላለች። ሰውየው ቆንጆ አይደለም እያልኩ አይደለም። የሆነ ሰው ከሄደ አይደለም እንኳን እንደዚህ ሌላ አግብቶ አይደለም ሴት ጋር አንድ ቀን ጥሏችሁ ካደረ በቃ ሀላስ ማሰላማ ህይወት የተሻለ እድል አለው። ቆንጆ ሴት ልጅ ቆንጆ ወላሂ የምታስጠላ ራሱ ሴት በጣም ቆንጆ ናት ራሷን ከጠበቀች። ገባሽ? የተሰማኝ ስሜት ቅድም አሳዘነችኝ ያልኩሽ ከራሴ አንጻር ተነስቼ ነው። ሌላ ገባብኝ ምናምን ምናምን ስትል ወላሂ በቃ በጣም I feel bad።
Understand። እና ውዶቼ ነገ የተሻለ ነው። ሁሌም ወደፊት እየተሻሻለ እንጂ እየባሰ አይሄድም። ምንም ነገር ከስራ ብትባረሩ የተሻለ ስራ ታገኛላችሁ።
ባል ጥሎ ቢሄድ የተሻለ ባል ታገኛላችሁ። ሚስት ጥላ ብትሄድ የተሻለች ሚስት ታገኛላችሁ። እናንተ ብቻ አትክዱ። እናንተ አትክዱ። አንተ ሚስትህን አትክዳት እንጂ እሷ ከከዳችህ የተሻለ ትካሳለህ። ፈጣሪ ይክስሃል። አንቺ ባልሽን አትክጁ እንጂ ባልሽ ከድቶሽ
ሰላም።
እኔ ጥያቄ በትዳር ዙሪያ ነው።
እሺ።
እኔ ሰለምቴ ነኝ። እዚህ ሳውዲ አረቢያ ነው የሰለምኩት። በፊት ክርስቲያን ነበርኩኝ እና ሰልሜን ያገባሁት ልጁን ማለት ነው።
እሺ።
እና እዚህ ሳውዲ ስንኖር አብረን በትዳር ወደ 4 አመት ምናምን ኖረን እሱ ተይዞ በድንገት ገባ። ከዛን ከገባ በኋላ ሀገር እሱ አካባቢ የኔ አካባቢና የእሱ አካባቢ ትንሽ ይርቃል። እዛ እሱ አካባቢ ቤት ሰራ ምናምን፣ ይቅርታ ፈር ቤት ሰርተ ምናምን ነበረ እና ሁሉ ከዛ እሱ ከገባ በኋላ እኔ ቤቱን ሁሉን እቃ ምናምን አሟላው፣ ሱቅ የሱቅ ቦታ ሁሉን ሰራው፣ የሚሰራበትን ሁሉ አዘጋጀውለትና ከዛን በብር እኔ ቤተሰብ ለምን ትረጃለሽ በማለት ተጣላን። ቤተሰብ አትርጂ አትላኪ ምናምን እያለ ማለት ነው። ግን እኔ እዛ ሁሉን ነገር አሟልቻለሁ።
አንቺ ለምን ትነግረዋለሽ ቤተሰብ እንደምት
ይጠይቀኛል፣ ብሩ የት ነው ምናምን ስለሚለኝ የት አረግሽው ሲለኝ እዚህ ልክ ያለው ለቤተሰብ ለእናቴ ምናምን እለዋለሁ። እኔ ግን ቤት የእሱ እዛ ያለንበት ቤት ኮርኒስ እሱ ከገባ በኋላ ኮርኒስ፣ የሱቅ ቦታ፣ ሱቅ የሚሰራበትን አልጋ፣ ዱላ ሁሉን ነገር አሟልቼ ልግባ ምናምን ስለው በምን ልትገቢን በምን ልትኖሪ ነው አለኝ።
እሺ ቀጥይ፣ እሺ ጨርስ።
በምን ልትኖሪ ነው ምናምን ሲለኝ ለምን እንደዚህ ምን ማለት ነው ምናምን ስለው እንዴ እዛ ብር እያባከንሽ አንቺ እንዴት በምን ልትኖሪ ነው እየሰራህ አይደል እንዴ አንተ ስለው እዛ ያጠራቀምሽው ያለው ቤተሰቦችሽ ከብር የምታጠራቅሚ እሱን ብር ስንት እንዳለ ካልነገርሽኝ አትገቢም ሲለኝ እኔ ደግሞ ምንም ብር የለኝም፣ ቤተሰቦች የረዳው እንጂ ሌላ የለኝም። ቤተሰቦቼ በአሁን ሰዓት ጦርነት ላይ ስለሆኑ ሸመታ ምናምን ሸምታለሁ አልኩኝ። ከዛም በዛ እየተጨቃጨቅን በቃ ዝም።
ያው አንድ 7,000 ምናምን ብር፣ 8,000 ብር ምናምን ካለሽ እንግዲህ ችግር የለውም ላኪልኝ እና እገዛለሁ። የኔ ፍቅር፣ እኔ ብዙም አልልሽም፣ ችግር የለውም የኔ ፍቅር። ያው ከኑሮ ውድነት አንጻር ነው ይሄን ልልሽ።